ለህይወት መኖር በአሐዱ ኤፍኤም 94.3 ዘውትር እሁድ ከጠዋቱ 1 ሰዓት እስከ 2 ሰዓት በድንገተኛ ሕክምናና ተያያዥ ጉዳዮች ላይ ትኩረቱን አድርጎ የሚቀርብ ፕሮግራም።
ማለት እኔን አፈር ልብላ።
ለህይወት መኖር።
ሰላም ሰላም፣ ጤና ይስጥልን አድማጮቻችን። ጠዋት 1 ሰዓት ሆኖ በድጋሚ ተገናኝተናል። ለህይወት መኖር ሬዲዮ ፕሮግራማችን እስከ ጠዋት 2 ሰዓት ድረስ የሚቆይ ነው የሚሆነው ማለት ነው። በቅድሚያ እንኳን ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ እንላለን ለመላው ኢትዮጵያኖች። እንዲሁም ደግሞ ዛሬ የታላላቅ ሰዎችም የልደት ቀን ነው። ከታላቅነታቸው የተነሳ የሁላችንም ልደት በዓል ስለሆነ በዚሁ ለሁላችንም እንኳን አደረሰን እላለሁ። የአጤ ምኒልክ፣ የእቴጌ ጣይቱ እንዲሁም ደግሞ የታላቁ ጠበብት ከያኒ ሎሬት ጸጋዬ ገብረመድህንም የልደት ቀን ነው ዛሬ። እንግዲህ ዛሬ ቡሄም እንደመሆኑ ፕሮግራማችን ዛሬ በተለይ ቀለል ቀለል ባሉ ጉዳዮች ላይ ብቻ ትኩረቱን እያደረገ የበዓል ስሜቱን ለማምጣት እንዲሁም ደግሞ ቅድም እንዳልኳችሁ ከነዚህ ከታላላቅ ሰዎች ጋር በተገናኘ ልንጋብዛቸው በሚገቡን ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። አድማጭ ቤተሰቦቻችን እንግዲህ አልተዋወቅንም። እዚህ ስቱዲዮ ዛሬ እንግዳ ይዤም ስለመጣው የፕሮግራማችን ተባባሪ አዘጋጅ በዚሁም መተዋወቅ ይገባናል። እዚህ ስቱዲዮ እኔ ዮናስ አበበ እንዲሁም ደግሞ ከዚህ በኋላ ድምጿን በደንብ የምታዳምጧት አቤኔዘር ጅማ ከኛ ጋር ቆይታ ታደርጋለች። ቴክኒሻናችን ብሩክቲ ገብሩ እስከ ጠዋት 2 ሰዓት ድረስ ተፍ ተፍ እያለች ፕሮግራሙ በጥራት ወደ እናንተ እንዲደርስ የበኩሏን አስተዋጽኦ ታደርጋለች። በዋነኝነት እንግዲህ ከዚህ ከበዓሉ ጋር በተገናኘ የተለያየ ሀሳብ አስተያየታችሁን፣ ገጠመኛችሁን የምታደርሱን ሲሆን እኛ ደግሞ ከዚህ ከስቱዲዮ በዙሪያችን ምን አለ ከመጀመሪያ ሕክምና እርዳታ አንጻር እያልን ቤት ውስጥ ሆናችሁ፣ ተኝታችሁ፣ በመንገድ ላይ እየሄዳችሁ፣ ስራ ቦታ ላይ ያላችሁ አካባቢያችሁን ቃኘት እያደረጋችሁ አረ ይሄ ነገር ይታየኛል፣ ከመጀመሪያ ሕክምና እርዳታ አንጻር ይሄ ደግሞ ምን ይጠቅማል ብላችሁ የምታነሷቸውን ጥያቄዎች እንዲሁም ደግሞ አስተውለናቸው ማናቃቸውን ቁሳቁሶች እንዴት ልንጠቀምባቸው እንችላለን የሚሉትን እንጠቃቅሳለን በመሀል በመሀል። እንዲሁም ደግሞ ከቡሄ ጋር በተገናኘ ብዙ ጊዜ ሊያጋጥሙ ከሚችሉ አደጋዎች ውስጥ ለጥንቃቄ ይጠቅማሉ ብለን የምናስባቸውን ነገር እናቀርብላችኋለን። እስከ ጠዋቱ 2 ሰዓት ድረስ ስንቆይ በጣም በጣም ቆንጆ የሆኑ ሙዚቃዎችን እንዲሁም ደግሞ በዓሉን በደንብ ሊያሳዩ የሚችሉ ነገሮችን የምናቀርብላችሁ ይሆናል ማለት ነው። እስከ ጠዋቱ 2 ሰዓት ድረስ ከኛ ጋር ቆዩ ነው የምንለው። አቤኔዘር እንኳን በደህና መጣሽ።
እንኳን ደህና ቆያችሁ። ዮናስም አድማጮቻችን እንኳን ደህና ቆያችሁኝ ብያለሁ።
ስቱዲያችን እንዴት አየሽ?
በጣም አሪፍ፣ በጣም ቆንጆ፣ የሚመች፣ ደስ የሚል ስቱዲዮ ተመችቶኛል።
አይደለ? እዚህ ቆዩ ቆዩ የሚል፣ አውሩ አውሩ
አውሩ አውሩ የሚል በጣም ደስ ይላል።
አዎ፣ በጣም ደስ የሚል ስቱዲዮ ነው። እንደምታየው በጣም በዘመናዊ በሆኑ ሁኔታ የተደራጀ ስቱዲያችን ነው። እንግዲህ በዚህ ስቱዲያችን ለቀጣዩ ፕሮግራማችን ለህይወት መኖር ፕሮግራማችን ላይ መልካም ቆይታ ይኖረናል ብለን እናስባለን። እንኳን በደህና መጣሽ በድጋሚ እንላለን። አድማጭ ቤተሰቦቻችን እስከ ጠዋቱ 2 ሰዓት ድረስ ስንቆይ እኛ ብቻ ተናጋሪ እንደማንሆነው ሁሌም እንደምንናገረው ሀሳብ አስተያየታችሁን ለመጨመር እንዲሁም ከበዓሉ ጋር የተገናኘ ገጠመኛችሁን፣ የልጅነት ትውስታችሁን ለማቅረብ ወደኛ መምጣት ብትፈልጉ በ0116676400፣ በ0940 00 00 መጨረሻውን 02 ወይም 03 አድርጋችሁ ልታገኙን ትችላላችሁ። ለአጭር የጽሁፍ መልእክት ብቻ 0923 46 37 37 ላይ ጻፉልን፣ ታገኙናላችሁ። እንዲሁም ደግሞ የፌስቡክ ገጻችን ለህይወት መኖር የተሰኘው በአማርኛም በእንግሊዝኛም ጽፋችሁ ልታገኙን ትችላላችሁ። በቀጥታ በአሃዱ ኤፍኤም 94.3 የፌስቡክ ገጻችንም ላይ በቪዲዮ ጭምር መከታተል ትችላላችሁ ፕሮግራማችንን። ዩቲዩብ ቻናላችን ለህይወት መኖር ከመጀመሪያ ሕክምና እርዳታ ጋር በተገናኘ ጠቃሚ በአማርኛ የተዘጋጁ ቪዲዮዎችንም መመልከት ትችላላችሁ። ፕሮግራማችን ጣፋጭ ሆኖ እንዲቆይ የሁላችንም ምኞት ነው። እስቲ ቡሄ በሉን።
በመዝሙር እንጀምረውና እስከ ጠዋት 2 ሰዓት ድረስ መልካም ቆይታ ይኑረን። ቡሄ በሉ።
የበሉ።
እንኳን አደረሳችሁ በድጋሚ አድማጭ ቤተሰቦቻችን። ለህይወት መኖር የተሰኘው ሬዲዮ ፕሮግራም ላይ ነው የምትገኙት። ዘወትር እሁድ ከጠዋቱ 1 ሰዓት እስከ 2 ሰዓት ድረስ ወደ እናንተ የሚቀርበው ከድንገተኛ ሕክምናና ተያያዥ ጉዳዮች ላይ ትኩረቱ የሚያደርገው የሬዲዮ ፕሮግራም ነው። ብዙ ሀሳብ አስተያየታችሁን እያደረሳችሁን ነው የምትገኙት። በጣም እናመሰግናለን። ባለፈው በነበሩን ሳምንታት ፕሮግራም ላይ ግን ይቅርታ መጠየቅ ይኖርብናል። እንደምታስታውሱት ባለፈው ሳምንት የሙስሊም ቤተሰቦቻችን በዓል ስለነበረ እዚሁ ስቱዲዮ መግባት አልቻልንም አቤኔዘር፣ እና የዛሬ 15 ቀን ላይ ከዛም ቀደም ብሎ ስንወያይበት የነበረው ከሞት ጋር በተገናኘ ሀሳብ ነበረና እሱን እንቀጥለዋለን ብለን ነበረ። ዛሬም በዓል ስለሆነ መቀጠል ስላልቻለን ከዚሁ ይቅርታ መጠየቅ እንወዳለን። ከስቱዲዮ ከወጣን በኋላ ግን ብዙ አስተያየቶችን የላኩልን ቤተሰቦቻችን ስለነበሩ ትንሽ እንደው ማስታወስ ይኖርብናል ብዬ ነው። እነ ኡመር እንዲሁም ደግሞ ቁጥራቸው በ09113063 መጨረሻው እያለ ሌሎችም ብዙ ስልኮች አሉ። አድማጭ ቤተሰቦቻችን በተለይ ደግሞ ሀሳብ አስተያየታችሁን በአጭር የጽሁፍ መልእክት ስትልኩልን ስማችሁን በዛው ብትጽፉልን በቀላሉ ለማንበብ ይመቸናል። እንዳየነውና ለጻፋችሁልንም ክብር እንዳለን ለመግለጽ ነው ከወዲሁ። ዛሬ ደግሞ እኔ ጋር የገባ አንድ አጭር የጽሁፍ መልእክት አብርሃም ከአመዴ ገበያ እስካሁን የት ጠፋችሁ ብዬ ነበረ፣ ብስራት እያላችሁ እከታተል ነበረ። ዛሬ በአሃዱ ኤፍኤም ስላገኘኋችሁ በጣም ደስ ብሎኛል ብሎናል። አብርሃም እንኳን ደህና መጣ ወደ አሃዱ ኤፍኤም። ስለተገናኘንም በጣም ደስ ብሎናል። ዘወትር እሑድ ከጠዋቱ 1 ሰዓት እስከ 2 ሰዓት ድረስ ስላለን ከዚህም በኋላ መገናኘት እንችላለን። አቤኔዘር አንቺ ጋር ስመናል።
እንግዲህ ብሩክ እዚሁ ከጎረቤታችን ደውሎልን ነበረ። መልእክቱን እንኳን አደረሳችሁ ብሎ በስልክ መስመራችን መልእክቱን ልኮልናል ማለት ነው። ብሩክ እናንተንም እንኳን አደረሰ ማለት እንፈልጋለን።
እናመሰግናለን ለጻፋችሁልን ሁሉ። አሁንም በ0923 46 37 37 ላይ ከቡሄ ጋር በተገናኘ ያላችሁን ገጠመኛችሁን፣ አደጋም ደርሶ የምታስታውሱት ካለ ለጥንቃቄ ይጠቅም ይችላል ብላችሁ የምታስቡትን ልታደርሱን ትችላላችሁ። እንግዲህ ዛሬ በመሀል በመሀል ቆይታ የምናደርገው ከመጀመሪያ ሕክምና እርዳታ አንጻር በዙሪያችን ምን አለ፣ በዙሪያችን የምናያቸውን ነገሮች ለመጀመሪያ ሕክምና እርዳታ እንዴት እንጠቀማለን የሚሉትን ነገሮች ነው። እንግዲህ በጣም ብዙ ነገሮች በዙሪያችን ይኖራሉ አይደል? በጣም ቀላል
የማናስተውላቸው ብዙ ነገሮች አሉ። በቀላሉ እንጠቀምባቸው የምንችላቸው ነገሮች በርካታ ነገሮች አሉ።
እውነት ነው። እውነት ነው። እስቲ የተወሰኑትን እንመልከት። ከምናወራበት አፍ እንጀምር። አፋችን ለመጀመሪያ ሕክምና እርዳታ ምን ይጠቅማል ብለሽ ታስቢያለሽ?
ያው እንግዲህ እርዳታ ለማሰማት።
በጣም ጥሩ፣ እውነት ነው። ለመጮህ አደጋ ውስጥ ወይም አጣዳፊ ህመም ውስጥ ያለን ሰው በየትኛውም ቦታ ላይ ሆነን ከተመለከትን በጩኸት አካባቢ ያለውን ሰው ለመጣራት ይጠቅመናል። ከዛ ባሻገር ደግሞ ሰው ሰራሽ የትንፋሽ እርዳታ የምንለውን በተለይ አንድ ሰው ትንፋሽ በሚያቆምበት ጊዜ ላይ ከኛ እስትንፋስ ለተጎጂው ማለት ነው ከንፈር ለከንፈር ተገናኝተን በተለያዩ ቁሳቁሶች ተጠቅመን ማለት ነው፣ በኋላ ላይ እንመጣበታቸዋለን። አየር በደንብ ስበን ትንፋሽ ለተጎጂ ለመስጠት አፋችንን መጠቀም እንችላለን ማለት ነው። እና እንዲህ እንዲህ የሚመስሉ በጣም ቀለል ያሉ ነገሮች እንዴት እንጠቀምባቸዋለን የሚሉትን ነገሮች ነው። ሌላ እዚሁ ስቱዲዮ ለምሳሌ የምናየው ስልክ አለና
ስልካችን አለ። በተጨማሪም እንዲሁም ወንበር አለ። ለምሳሌ አሁን በተለያየ አካባቢ ቢሮ ውስጥ ለምሳሌ መንግስት ሰራተኛ ወይም ደግሞ ቢሮ ውስጥ የሚሰሩ ሰዎች በአካባቢያቸው ለምሳሌ ወንበር ይገኛል፣ እስክሪብቶ ከእጃቸው አይጠፋም። እነዚህ እነዚህ ነገሮችን እንዴት መቀየር እንችላለን የሚለውን ብትነግረን።
መልካም። ቤተሰቦቻችን እንግዲህ ባላችሁበት በዛው እያደመጣችሁ እስቲ ዞር ዞር እያላችሁ ምን ይታያችኋል የሚለውን ነገር ለእኛ text አድርጉልን። በምን ረገድ ልንጠቀምበት እንችላለን የሚለውን ነገር ማየት እንችላለን። ሞባይላችን አንደኛውና ዋነኛው ነገር ቅድም እንዳልነው በየትኛውም አደጋና አጣዳፊ ህመም በሚያጋጥምበት ጊዜ ላይ ወደ አምቡላንስ አገልግሎት ወይም የመጀመሪያ ሕክምና እርዳታ ሊሰጡን ለሚችሉ ተቋማቶች ለመደወል ይጠቅመናል ማለት ነው። ስለዚህ በሞባይል ስልክ ቁጥራችን ውስጥ ከእናታችን፣ ከፍቅረኛችን፣ ከሚስታችን ቀጥሎ ሊመዘገብ የሚገባው ስልክ ቁጥር እንግዲህ የአምቡላንስ ስልክ ቁጥር ነው ማለት ነው። ስንቶቻችን የአምቡላንስ ስልክ ቁጥር አለን የሚለውን ነገር በዚሁ ማስታወስ ይጠበቅብናል። ስለዚህ ለእሳትና ድንገተኛ አደጋዎች 939ን መጠቀም እንችላለን ወይም 0111 56 86 01፣ ለኢትዮጵያ ቀይ መስቀል 907 እንዲሁም ደግሞ ለግል የአምቡላንስ አገልግሎት ጠብታ አምቡላንስ 8035ን መጠቀም እንችላለን። እንደዚህ አይነት መሰል የአምቡላንስ አገልግሎት መስጫ ተቋማቶቻችንን በስልካችን መዝግበን መያዝ እንችላለን ማለት ነው። ከዛ ውጭ ደግሞ አሁን ጊዜው የኢንተርኔት ነው ይባላል አይደል? ስለዚህ በጣም ብዙ መረጃዎችን ከስልካችን እናገኛለን። አንዱ ስልካችንን ከመጀመሪያ ሕክምና እርዳታ አንጻር መጠቀም ያለብን የተለያዩ ቪዲዮዎችን፣ የተለያዩ መልእክቶችን ከመጀመሪያ ሕክምና እርዳታ አንጻር ሊጠቅሙ የሚችሉ ነገሮች ከስልካችን ልናገኝ እንችላለን። በ application በመጠቀሚያ እንትኖች የተዘጋጁ ብዙ የመጀመሪያ ሕክምና እርዳታ መስጫ ማስተማሪያዎች አሉ። እነሱንም ከ Play Store ላይ አውርደን በአማርኛ በተለያዩ ቋንቋዎች የተዘጋጁትን እያነበብን አደጋ ሲደርስ ምን ምላሽ እንሰጣለን የሚለውን ነገር ማወቅ እንችላለን። ቪዲዮዎችን መመልከት እንችላለን። ስለዚህ ስልካችን ከመጀመሪያ ሕክምና እርዳታ አንጻር በጣም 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 ብዙ ልንጠቀምበት እንችላለን ማለት ነው።
በቀላሉ ልንጠቀምበት እንችላለን።
ወንበር ያልሽኝ?
አዎ ወንበር።
ወንበር አሁን በጣም በቀላሉ የምንመለከተውና ብዙ ጊዜ ልናገኘው የምንችለው ነገር ነው። ጥሬ ስጋ ብቻሽን በልተሽ ታውቂያለሽ?
ለብቻዬ በልቼ አላውቅም።
አይ ስለተወደደ ብዬ ነው። እሺ፣ አንዱ ለምሳሌ በበዓላት በተለያዩ ምክንያቶች አሁን በእርግጥ የጾም ወቅት ሊሆን ይችላል። የጥሬ ስጋ በጣም በባህላችን የተለመደ ነገር ነው እና አንዱ ከማይመከሩት ነገሮች ውስጥ ብቻችንን ለምሳሌ ስንመገብ ጥሬ ስጋ የአየር ቧንቧችንን ሊዘጋ ይችላል ማለት ነው። ብዙ ጊዜ እንደምንለው ዋናው የከረሜላ የምንለው የስጋ ክፍል የአየር ቧንቧን ሙሉ በሙሉ ዘግቶ ሰዎች ትንፋሽ እንዲያቆሙ ሊያደርግ ይችላል ማለት ነው። በእንደዚህ አይነት ጊዜያቶች ለምሳሌ ብቻችንን ብንሆን ህይወታችንን ለማትረፍ አንዱ ከምንጠቀምባቸው ነገሮች ውስጥ ጠርዝ ያለው ቁሳቁስ ላይ ለምሳሌ ወንበር እንዳልሽው ከእምብርታችን ከፍ ብሎ ያለው ሆዳችን ላይ ጠርዙን እናደርግና ዘቅዘቅ ብለን በሁለት እጃችን ሆዳችንን በመጎሰም ወይም በመግፋት በኃይል በግፊት የአየር ቧንቧን የዘጋው ነገር ከውስጥ እንዲወጣ ማድረግ ይቻላል ማለት ነው። ስለዚህ ወንበር ራሱ ብዙ ጥቅም አለው ማለት ነው። እንዲህ አይነት እንግዲህ ብዙ የሆኑ ወደ መጀመሪያ ሕክምና እርዳታ ልንቀይራቸው የምንችላቸው ብዙ ቁሳቁሶች አሉ። ዘርዝረን ማንጨርሳቸው። ቤተሰቦቻችን ላኩልን በአጭር የጽሁፍ መልእክት አጠገባችሁ የምታዩትን ነገር እንዲሁ ከመጀመሪያ ሕክምና እርዳታ አንጻር በዚህ መንገድ ሊጠቅሙን ይችላሉ ብለን እንነጋገርባቸዋለን። ቅድም እንግዲህ ለማስታወስ እንደሞከር ነው ዛሬ ዋና ትኩረታችን ከወሳኝ ሁነቶች ጋር በተገናኘ ስለሆነ ከበዓሉ ጋር እንዲሁም ደግሞ ቅድም ያልናቸው ታላላቅ ሰዎች ዛሬ የተወለዱበትም ቀን ስለሆነ በዚሁ እናስታውሳቸው ለቤተሰቦቻችንና አጼ ሚኒሊክ በነሐሴ 12 በ1836 እንደ ኢትዮጵያ አቆጣጠር ነበረ ወደዚች ዓለም የመጡት። እንግዲህ በህይወት ቢኖሩ ኖሮ ዛሬ 175ኛ ዓመታቸው ይሆን ነበረ ማለት ነው። እንዲሁም ደግሞ እቴጌ ጣይቱ ሚስታቸው ማለት ነው። በጣም ነው የሚገርመው። በአንድ ቀን ነበር የተወለዱት። ዓመተ ምሕረቱ ነው የሚለያየው። በ4 ዓመት እቴጌቱ ቀደም ይላሉ። ነሐሴ 12 በ1832 ዓመተ ምህረት የዛሬ 179 ዓመት ነበረ የተወለዱት። እንግዲህ በዚህ ጊዜ ላይ ላሉት ወንዶችን ማስተማሪያ ነው
ማስተማሪያ። እድሜ ከፍ ብሏል፣ ትንሽ ልዩነት አለ።
አይደል? እና ብዙ ጊዜ መቅደም አለበት ወንድ።
ብዙ ጊዜ ወንድ ነው እንደ ባህላችን ወንድ ይባላል።
ይባላል፣ ስለዚህ ድሮ እንኳን ይሄ አስተሳሰብ የሰበሩ ሰዎች አሉና ቀረብ ያለ ከሆነ በአመለካከት በተለያዩ ነገሮች ከተግባባን ይበቃል ነው። ሌላው እንግዲህ በነሐሴ 12 በ1928 ሎሬት ጸጋዬ ገብረመድህን እንዲሁ የተወለዱበት ቀን ነው። ዛሬ እንግዲህ የ83ኛ የልደት በዓላቸው ይሆን ነበረ። እንግዲህ እነዚህ በጣም ታላላቅ ሰዎች ናቸው። በኢትዮጵያ ውስጥ ትልቅ ቦታ የሚሰጣቸው ሰዎች ናቸው። በጣም በጣም እናከብሯቸዋለን ሁሉንም። ስለዚህ በዚሁ እንግዲህ ለአድማጭ ቤተሰቦቻችን ለሁላችንም ኢትዮጵያኖች እንኳን አደረሳችሁ እያልን የሎሬት ጸጋዬ ገብረመድህን አንድ ቆንጆ ግጥም አለች። በጣም እኛንም ጨምሮ በስቱዲዮ ብዙ እያወራን ስለሆነ እስቲ አብረን ዝም እንበል የሚለውን ቆንጆ ግጥም የሎሬት ጸጋዬ ገብረመድህን በራሳቸው አንደበት እንሰማለን። በዛው አከታትለን የቴዲ አፍሮን ጥቁር ሰውን በዛው ጋብዘን ብንመለስ ምን ይመስላል?
ጥሩ፣ አድምጠን እንመለስ አድማጮቻችን።
መልካም፣ በ0940000203 ደውሉልን። እንዲሁም በ0923 46 37 37 ላይ በአጭር የጽሁፍ መልእክት ሀሳብ አስተያየታችሁን ልትልኩልን ትችላላችሁ። በፌስቡክ ገጻችን ለህይወት መኖርም እንዲሁ ልታገኙን ትችላላችሁ። መልካም ቆይታ ይሆንላችሁ።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ ሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። 1961 ቆቃ።
የወኔው እሳት ነደደ ለአፍሪካ ልጆች ድንቅና።
መድፉን ጣለው ተኩሶ ሳልልዋ ሳልልዋ ባያ አይነ ብረቱ ያውቃል ስለ እውነቱ ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ አባ ምኒልክ ባርኮ ሰራው የኔ ጊዮርጊስ ፈረሱ ቆሞ ሳድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ጊዮርጊስ ፈረሱ ቆሞ ሳድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልልዋ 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 ሳልልዋ። አድዋ ሲሄድ ምኒልክ ኑ ካለ፣ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ አይቀርም በማርያም ስለማለ፣ አይቀርም በማርያም ስለማለ። ታዲያ ንጉሥ ሲጠራ ምን አለ? ወይ ሳልለው ፍቅር ያኔ እኔን አልሆንም ነበር፣ ወይ ሳልለው ፍቅር ያኔ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር። ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ ፋኖ አባራ ሳሉላ ሳንጃ ጎራዴው ቀራ አዛዥ የጦሩ ባሻ ነው ካለ መንገሻ። ጊዮርጊስ ፈረሱ ቆሞ ሳድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ጊዮርጊስ ፈረሱ ቆሞ ሳድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልልዋ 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 ሳልልዋ። የከፉም ሲቆጣ ስሜቱ፣ የክፉ ሲቆጣ ስሜቱ፣ የክፉ ሲቆጣ ስሜቱ፣ የክፉ ሲቆጣ ስሜቱ፣ ከፊት ሆና መራችው ንግስቱ፣ ከፊት ሆና መራችው ንግስቱ፣ ወያለና ስትጠራ ጣይቱ ወይ ሳልላት ፍቅር ያኔ እኔን አልሆንም ነበር እኔ፣ ወይ ሳልላት ፍቅር ያኔ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ። ምኒልክ ጥቁር
እሺ አድማጮቻችን፣ ከሙዚቃው በኋላ ተመልሰናል። እንግዲህ ዛሬ ባነሳናቸው ርዕሰ ጉዳዮች ላይ እንዲሁም ደግሞ ቡሄን በማስመልከት ሀሳባችሁን እያካፈላችሁ ነው። እንኳን አደረሳችሁም እያላችሁ ነው። በስልክ መስመሮቻችን ከደወላችሁልን አድማጮቻችን መካከል ተፈራ ከአዳማ፣ ወታደር ሳሚ ታደሰ ከወለጋ፣ እንዲሁም አብነት የዘውትር አድማጫችን ነው ከአያት፣ እንዲሁም ደግሞ ሰማኸኝ ከጀሞ እንኳን አደረሳችሁ ብለውናል። ከዛ በተጨማሪ ሰማኸኝ አጠር ያለች ግጥም አቅርቦልን ነበረ። ለግጥሙ እናመሰግናለን ሰማኸኝ። ወደ አንተ እንምጣ ዮናስ።
መልካም፣ እኔም ጋር ብሩክ ከአዲስ አበባ እንዲሁ ስለ ቡሄ እንኳን አደረሳችሁ የሚል መልእክት አድርሶናል። በተለይ የልጆች ባህል ነው። እኔ ገብረ ጉራቻ አካባቢ ነው ያደግኩት። እንደውም አንድ ገጠመኝ ነበረኝ። ሙሉ ቀን የጨፈርንበትን ሙልሙል እንዳለ ውሻ ወስዶብኝ ያለቀስኩት ለቅሶ እስካሁን ትዝ ይለኛል የሚል ገጠመኙን ልኮልናል። እንዲሁም ደግሞ በ091387 መጨረሻው 34 የመጀመሪያውን የመንግስት ሆስፒታል አጼ ምኒልክ ነበር የከፈቱት። ይሄ ምኒልክ ሆስፒታል የሚባለው ማለት ነው፣ በ1902 የሚል አድርሶናል። በጣም እናመሰግናለን። ሸጋው ከአዲስ አበባ ፕሮግራማችሁ ደስ የሚል አስተማሪ ነው፣ እንኳን አደረሳችሁ ለመላው ኢትዮጵያ በሉልኝ ብሎኛል። ማስተካከያ በ091157 መጨረሻው 64 መጥቶልናል። የቡሄ በዓል ወይም ደብረ ታቦር ዛሬ አይደለም ነገ ነው፣ በ13 ነው የሚል አጭር የጽሁፍ መልእክት መጥቶልናል። በጣም ነው ከልብ የምናመሰግነው። ያው በደማቅ ሁኔታ ቡሄ አንዳንድ ጊዜም ቀደም ብሎ በተለይ ደግሞ ከዛሬ ጀምሮ በ12 ጀምሮ በዓሉ ስለሚከበር ነው ይሄን ያልነው። ለማስተካከያ በጣም ከልብ እናመሰግናለን። ቤተሰቦቻችን እንግዲህ ለህይወት መኖር የተሰኘው ፕሮግራማችን ላይ ነው የምትገኙት። ጣቢያው ደግሞ የኢትዮጵያን ድምጽ የሆነው አሃዱ ኤፍኤም 94.3 ነው። እስከ ጠዋቱ 2 ሰዓት ድረስ እንቆያለን። እንግዲህ ከመጀመሪያ ሕክምና እርዳታ አንጻር አካባቢያችን ያሉ ቁሳቁሶች በምን አንጻር ይጠቅሙናል የሚለውን ነገር በዚሁ እየጠቃቀስን እንዲሁ ደግሞ በሙዚቃ እያዋዛን እንቆያለን። ውሃ አቤኔዘር ሁል ጊዜ የሚገኝ ነገር ነው አይደለ? ብዙ ጊዜ በተለይ ደግሞ ከተማ ላይ የታሸጉ ውሃዎች በብዛት የምናይባቸው ሁኔታዎች አሉ። ከመጀመሪያ ሕክምና እርዳታ አንጻር በጣም ብዙ ጥቅም ያለው ነገር ነው ውሃ። አንደኛው ለምሳሌ መነከስ ቢያጋጥም በእንስሳት፣ በድመት፣ በውሻ፣ ከፍ ሲል በጅብ በመሳሰሉት መነከሶች ቢኖር እና መድማቱ በጣም ከፍተኛ ባይሆን፣ ለህይወት የማያሰጋ መድማት ባይሆን፣ ቀለል ያሉ መድማቶች ካሉ በፍጥነት ያ ቁስል መታጠብ አለበት በውሃና በሳሙና ማለት ነው። ስለዚህ አካባቢ ላይ ያለውን ኢንፌክሽን ሊያመጣ የሚችል ነገሮች ለመቀነስ በውሃ ማጠብ በጣም ጠቃሚ ነው የሚሆነው ማለት ነው። ስለዚህ ውሃን ከመጀመሪያ ሕክምና እርዳታ አንጻር በዚህ ልንጠቀምበት እንችላለን። እንዲሁም ደግሞ ቃጠሎ በጣም የተለመደ ነው አይደል? በተለያዩ ምክንያቶች ልንቃጠል እንችላለን። ትኩስ ነገር ነክተን ሊሆን ይችላል፣ ወይም ከቡሄ ጋር በተገናኘ በኋላ ላይ እናየዋለን። ቃጠሎ ሊያጋጥም ይችላል። ልናደርገው የምንችለው ነገር ምንድን ነው? ባገኘነው ውሃ ህመሙ እስኪቀንስ ድረስ የተቃጠለውን የሰውነት ክፍል በውሃ ለረዥም ጊዜ በማጠብ ወይም በማፍሰስ የተቃጠለው የሰውነት ክፍል ላይ ሙቀቱ ወይም ቃጠሎ ተጨማሪ አደጋ እንዳያደርስ፣ ወደ ውስጥ በጣም ሰርጎ እንዳይገባ ማድረግ የሚያስችልን ነገር ሊፈጥርልን ይችላል። እንዲሁም ደግሞ አይን ላይ የተለያዩ ባዕድ ነገሮች፣ ትንንሽ ባዕድ ነገሮች በሚገቡበት ጊዜ ላይ እንዲሁም በኬሚካል መረጨት አይን ላይ አደጋ የደረሰ ከሆነ በፍጥነት በንጹህ ውሃ አይንን ለማጠብ ልንጠቀምበት እንችላለን። ማሸት አይጠበቅበትንም። ውሃውን ብቻ በማፍሰስ ህመሙ እስኪቀንስ ድረስ፣ በተለይ ኬሚካል ከሆነ ለረዥም ጊዜ ውሃ ማፍሰስ ይኖርብናል። በቶሎም ወደ ሕክምና ተቋም ጎራ ማለት ይጠበቅብናል ማለት ነው እና በቀላሉ የምናገኘው ውሃ እንግዲህ ከዚህ አንጻር ብዙ ጥቅም ይኖረዋል ማለት ነው። ፌስታል አሰልችቶናል አይደል?
በጣም በጣም።
በአይነት በጣም ብዙ ነው። በጣም ዞር ስንል በእርግጠኝነት የማናጣው ነው። ስቱዲዮ ውስጥ
እዚህ እንደ አጋጣሚ የለ።
ስቱዲዮ ውስጥ የለም እንጂ ብዙ ቦታ ላይ የምናገኘው ነው። ከመጀመሪያ ሕክምና እርዳታ አንጻር አንዱ ቅድም ያልነው አፍ ለአፍ ለምሳሌ ትንፋሽ ለመስጠት ብንፈልግ ማናውቀውን ሰው ወይም ማንኛውም ሰው ከንፈር ለከንፈር መገናኘት ደስ የማይል ሰው ወይም ሊከብድ የሚችልበት ሁኔታ ካለ ፌስታል ካገኘን መሀሏን ቀደድ አድርገን ከንፈሩ ላይ ተጎጂው ላይ ብንሸፍነው የኛ ከንፈር ፌስታሉ ላይ እንዲያልፍ ማድረግ እንችላለን። ትንፋሻችን ግን በዛች ቀዳዳ በኩል ያልፍና ተጎጂውን ሊያተርፍ የሚችልበት ሁኔታ አለ። እንዲሁም ደግሞ የመጀመሪያ ሕክምና እርዳታ ሳጥን ወይም first aid kit የምንለው በአካባቢያችን ባይኖር እንደ ጓንት ፌስታልን መጠቀም እንችላለን። ይሄ የደምና የሰውነት ፈሳሽ ንክኪ እንዳይኖረን ማለት ነው። ደም ለማቆም ምናምን ለመጠቀም ብንፈልግ ሁልጊዜም ጓንት ማድረግ አለብን። ጓንት ካጣን እንኳን ፌስታል ሊጠቅም ይችላል ማለት ነው። እንዲሁም ምናልባት የሰውነት ክፍል በተለይ ሆድ ዕቃ ተዘርግፎ በአደጋ ምክንያት ወደ ውጭ የወጣ ከሆነ በንጹህ ፌስታል የሰውነት ክፍሉን ሸፈን አድርገን ምንም ነገር ሳናደርግ በቶሎ ተጎጂውን ወደ ሕክምና ተቋም ማድረስ የሚቻልበትን ነገር መፍጠር ይቻላል ማለት ነው። ስለዚህ በጣም ብዙ ጥቅሞች አሉት። ቅድም የውሃን ካነሳን ላይቀር የውሃ ማሸጊያ ፕላስቲኮች አሉ፣ በተለምዶ ሃይላንድ የምንላቸው፣ እነሱም አሁን በጣም ብዙ ጥቅም ሊሰጡ ይችላሉ። አሁን ቅድም እንዳልነው አፍ ለአፍ ንክኪ ሳይኖረን ትንፋሽ ለመስጠት የፕላስቲኩን ሆድ ዕቃውን ብንቀደው ውሃ የምንጠጣበት ከንፈራችን የሚያልፍበትን ክፍል ደግሞ ክዳኑን ብናወጣው፣ ስለዚህ በቀላሉ ትንፋሽ አፍ ለአፍ ገጥመን መስጠት የሚያስችልን ነገር ሊሰጠን ይችላል ማለት ነው። ከዛም ባሻገር ደግሞ ሰውነታችን ላይ የተሰካ ባዕድ ነገር ቢኖር፣ ለምሳሌ ስክሪፕት ወይም ስለታማ ነገሮች ቢኖሩ እንዳይንቀሳቀሱ ብንፈልግ በዛው በተሰካው size ወይም መጠን መሰረት ያንን የታሸገ ውሃ ሆዱን ቀደን አሾልከን ያ ባዕድ ነገር እንዳይንቀሳቀስ ከሆነ ከሰውነታችን ጋር በማሰር እንዳይንቀሳቀስም ልንጠቀምበት እንችላለን ማለት ነው። ነጠላ ልብስ የማይለብስ በጣም የለም ማለት እንችላለን አይደለ? ለሌላቸው ማሰብ እንዳለብን ብንገነዘብም ብዙዎቻችን ልብስ ይኖረናል። ለምሳሌ ቲሸርት፣ ሸሚዝ የመሳሰሉት ነገሮች ማለት ነው። አደጋ ቢደርስ ልንጠቀምባቸው እንችላለን። አውልቀን ቀደን ደም ለማቆም ጫን ብለን ለማቆም መጠቀም እንችላለን። ወይም ደግሞ ቁስሉን ጠቅልለን እንደ ባንዴጅ ለማሰርም መጠቀም የምንችልበት ሁኔታ አለ ማለት ነው። ስለዚህ በአቅራቢያ የምናያቸው በጣም በጣም ብዙ ቁሳቁሶች ለመጀመሪያ ሕክምና እርዳታ ልንጠቀምባቸው የምንችላቸው አሉ ማለት ነው። ሌሎችም በርካታ ቁሳቁሶች አሉ። አሁንም ደግሞ ተመልሰን የምናደርሳቸው ነው የሚሆነው። በዓል ስሜት ላይ ስላለን ብዙ ዛሬ ማውራት አንፈልግም፣ ግን በአካባቢያቸው ያሉትን ነገሮች በደንብ ዞር ዞር እያለን እንመልከታቸው። የምናያቸውንና አካባቢያችን ላይ ያሉትን ቁሳቁሶች ደግሞ ህይወትን ለማትረፍ እንዲጠቅሙን በተለይ የመጀመሪያ ሕክምና እርዳታ ስልጠናን ማሰብ ይገባናል። እንዲሁም ደግሞ ከመጀመሪያ ሕክምና እርዳታ አንጻር ሊጠቅሙን የሚችሉ መጽሐፍቶችን፣ ጽሁፎችን፣ ቪዲዮዎችን መመልከቱ እኛንም ረድቶ ቤተሰቦቻችንም ከፍ ሲልም ለማህበረሰባችን፣ ለሀገራችን እጃችን መድኃኒት በመሆን እርስ በርስ ለአንዳችን ዋንዳችን ዋስትና እንድንሆን ሊያግዝ የሚችል ነገር ነው። ስለዚህ ከዚህ ረገድ አንጻር የመጀመሪያ ሕክምና እርዳታ ሰልጥኑ ብለን በዚሁ መልእክታችንን እናስተላልፋለን። እንቀጥላለን። ቤተሰቦቻችን፣ ከቡሄ ጋር በተገናኘ አሁንም አንድ ሙዚቃ እንጋብዛቸውና እንመለስ መሰለኝ። የእሱ ባለውን ቆንጆ ሙዚቃ ሆያ ሆዬ የሚለውን ሙዚቃ ጋብዘናቸው እንመለሳለን። ለሀሳብ አስተያየታቸው
ለሀሳብ አስተያየታችሁ እንግዲህ በስቱዲዮ የስልክ ቁጥራችን በ0116676400 እንዲሁም ደግሞ በ0940000002 እንዲሁም ደግሞ 0940000003 በማድረግ ሀሳባቸውን ሊያካፍሉን ይችላሉ ማለት ነው።
መልካም። በአጭር የጽሁፍ መልእክት ደግሞ 0923463737 ላይ ልታደርሱን ትችላላችሁ። መልካም ቆይታ ይሁንላችሁ።
የአዝመራው የሸቱ ጌታ ሲነግሩኝ ትእዛዝ በማታ ያሉኝን ዘንግቼ ኑሮ ጉድ ገብቶ በኔ ጉሮሮ። የአዝመራው የሸቱ ጌታ ሲነግሩኝ ትእዛዝ በማታ ያሉኝን ዘንግቼ ኑሮ ጉድ ገብቶ በኔ ጉሮሮ። የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ፣ የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ። ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ ሆያ ሆዬ ሆ። ጠጣ እንዲያው ውሄን ብዬ አኮራረፈኝ ከጌታዬ። ሆያ ሆዬ ሆ፣ ሆያ ሆዬ ሆ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። አይውቀሱ ይባኮ ባንድ ማታ፣ ለክፋት አያርጉት የኔታ፣ ወይ የኔታ የኔታ የኔ ጌታ፣ ወይ የኔታ የኔታ የኔ ጌታ። ጨዋታ ጓጉቼ ከቤቴ ወጥቼ ከኩዮቼ ጋራ ስጨፍር ጭፈራ ሁሉን ረስቼ ትእዛዜን ዘንግቼ በሙልሙል ማስወረጃ ከዚያ በኋላማ የሆንኩትን እንጃ። ሆያ ሆዬ ሆ፣ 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 ሆያ ሆዬ ሆ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። ይቅርታ አድርጎልኝ የኔ ጌታ፣ ለጨዋታ ብዬ ነው ለደስታ። አይውቀሱ ይባኮ ባንድ ማታ፣ ለክፋት አያርጉት የኔታ፣ ወይ የኔታ የኔታ የኔ ጌታ፣ ወይ የኔታ የኔታ የኔ ጌታ። ምንም ነገር ይሁን ከልክ ካለፈ ማሳዘኑ አይቀርም ቂም እያስተረፈ። ሰው የዛሬን ጥፋት ይለፍ ይቅር ካላለ ከይቅርታ ሸሽቶ ማንስ ይሾመዋል ልቡ ቂም ካዘለ? ሆያ ሆዬ ሆ፣ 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 ሆያ ሆዬ ሆ።
ተመልሰናል ቤተሰቦቻችን፣ በጣም እናመሰግናለን። የተለያዩ ሀሳብ አስተያየቶቻችሁን እያደረሳችሁን ነው የምትገኙት። ለመላው ኢትዮጵያውያን እንኳን ለቡሄ በዓል በሰላም አደረሳችሁ የሚሉት መልእክቶች ይበዛሉ።
አዎ፣ እንግዲህ ተሾመ ጸጋዬ ከሻርካ እንኳን አደረሳችሁ ብሎ ሀሳቡን አካፍሎናል። እንዲሁም ደግሞ ያጋጠመውንም ገጠመኝ አካፍሎናል። እንግዲህ እኔ በተወለድኩበት አካባቢ ከብት በምንጠብቅበት ጊዜ ሙልሙል ዳቦ ነበር ይዘን የምንሄደው እና እዛ አካባቢ ላይ ደግሞ ሙስሊም እምነት ተከታዮች ወንድሞቻችን ነበሩና ጠዋት ጠዋት ይዛችሁ ልኑ ይሉንና ያንን ሊቀሙን ያባሩ ነበር እና ይህ ጥሩ አጋጣሚ ደስ የሚል ነበረ ብሎ አካፍሎናል።
በጣም እናመሰግናለን። ያው የቡሄ በዓል ኢትዮጵያ ውስጥ በተለይ የልጆች በዓል ነው ሲባል ከሃይማኖት ሁሉ ገደቡ ወጣ ያለም ጭምር ነው። ብዙ ሙስሊሞች የሌሎች እምነት ተከታዮችም ጭምር አብረው በልጅነት ጊዜ ላይ የሚጨፍሩበት ሁኔታ ነው ያለው። የብዙ ሰዎች ትውስታ እንደሆነ እኛም ተስፋ እናደርጋለን። ሀሳብ አስተያየታችሁን፣ ገጠመኛችሁን እያካፈላችሁ ስለሆነ በጣም ነው ከልብ የምናመሰግነው አድማጭ ቤተሰቦቻችን። እንቀጥል። ሌሎች በዙሪያችን ያሉ ቁሳቁሶችን ለምሳሌ ካርቶን፣ ጣውላዎች፣ እንጨቶች፣ ብረቶች የመሳሰሉት ነገሮች በዙሪያችን ሊኖሩ ይችላሉ። በተለይ ደግሞ በስራ አካባቢዎች ላይ ማለት ነው። እነዚህን ቁሳቁሶች በተለይ ስብራት፣ ውልቃት የመሳሰሉት ነገሮች በአደጋ የሚያጋጥም ከሆነ የተጎዳውን የሰውነት ክፍል እንዳይንቀሳቀስ ደግፈው ለማሰር ሊያገለግሉን ይችላሉ። የተሰበረ እግር ወይም እጅ ህመም የሚሰማን ነገር ካለ ከአንድ ጣውላ ወይም እንጨት ከመሳሰሉት ቁሳቁሶች ጋር በጨርቅ ወይም በባንዴጅ ጠቅልለን አስረን ያ የተጎዳው የሰውነት ክፍል ሳይንቀሳቀስ ሕክምና ተቋም መድረስ እንዲችል ማድረግ እንችላለን። እንዲሁም ደግሞ የተቋረጠ የኤሌክትሪክ ገመድ በአጋጣሚ የተበጠሰ ካለ ሰዎችን እንዳይይዝ ማለት ነው ደረቅ በሆኑ እንጨቶች ወደ አንድ ቦታ ላይ ማሸሽ የምንችልበትን ነገር መፍጠር ይችላል። እንግዲህ የሚመለከታቸው አካላቶች የመብራት ኃይል መምጣት እስኪችሉ ማለት ነው። ከዛም ባሻገር ለምሳሌ በኤሌክትሪክ አደጋ የተያዘ ሰው እንኳን ቢያጋጥምና ቆጣሪው የት እንዳለ ማናውቀውና ለማጥፋት የምንቸገር ከሆነ በደረቅ እንጨት፣ ኤሌክትሪክ በማያስተላልፍ እንጨት መተን ኤሌክትሪኩን በተቃራኒ አቅጣጫ ወደኛ እንዳይመጣ ገመዱ በተቃራኒ አቅጣጫ መተን ገመዱን ከያዘው የሰውነት ክፍል ላይ ለማላቀቅ መጠቀም እንችላለን ማለት ነው። ስለዚህ በጣም ብዙ ጥቅሞች ይኖራቸዋል ማለት ነው እነዚህ ቁሳቁሶች። ስኳርነት ያላቸው ነገሮች በጣም ብዙ አሉ በሰፈራችን፣ በመስሪያ ቤቶቻችን ለምሳሌ ከረሜላ፣ ለስላሳ መጠጦች እና የመሳሰሉት ማለት ነው። እነዚህን ነገሮች በጥንቃቄ ልንጠቀምባቸው የምንችላቸው ብዙ ሰዎች መቼም አእምሯችን ውስጥ የሚመጣው የስኳር ህመም ላለባቸው ሰዎች ስኳራቸው ቢያንስ ማጠጣት እንችላለን ነው። ሁሌም እንደምንለው ከዚህም በፊት ራሳቸውን የሳቱ፣ አቅላቸውን የሳቱ ከሆኑ ትከሻቸውን ስንነካቸው ምንም አይነት ምላሽ የማይሰጡ፣ አይናቸውን መግለጥ የማይችሉ፣ መነጋገር የማይችሉ ተጎጂዎች ከሆኑ ምንም ነገር በአፋቸው መስጠት የለብንም ሁሌም እንደምንለው። ነገር ግን ራሳቸውን ያልሳቱ፣ አቅላቸውን ያልሳቱ፣ ማየት የሚችሉ ወይም ደግሞ ምልክት መስጠት የሚችሉ ለምሳሌ ስንነካቸው ራሳቸው እንዳልሳቱ እኛን እንደሚያናግሩን ፍንጭ የምናገኝባቸው ሰዎች ከሆኑና መዋጥ የሚችሉ ከሆኑ ቀና አድርገን በጥቂቱ ስኳርነት ያላቸውን ነገሮች መስጠት እንችላለን ማለት ነው። በተለይ ደግሞ ስኳር መጠናቸው ለቀነሱ ተጎጂዎች ማለት ነው። እንዲሁም ደግሞ የጠዋት ስለሆን የተኛ ሰው አለ በእርግጠኝነት ከዚህ ብርድ ለመገላገል ብርድ ልብስ ውስጥ ገባ ብለው እያዳመጡን ያሉት ቤተሰቦቻችን እንዳሉ ተስፋ እናደርጋለን። ብርድ ልብሳችንም ይጠቅማል። ይገርምሻል። ብርድ ልብስ፣ ጆንያ የመሳሰሉት ደግሞ የማይቀልጡ፣ የሚቀልጡ ከሆነ መጠቀም አይጠበቅብንም። የማይቀልጡ ከሆኑ ለምሳሌ የእሳት አደጋ ቢኖር አንድ ሰው ልብሱ ቢያያዝ በእሳት አዳፍኖ ኦክሲጅን ወይም አየር አሳጥቶ ቃጠሎ እንዲቆም ማድረግ እንችላለን። ስለዚህ ተጎጂውን በፍጥነት እንዲተኛ አድርገን በዛ ብርድ ልብስ ወይም በዛ ጋቢ በመሳሰሉት ማለት ነው ጆንያም ከተገኘ ሽፍን አድርገን አየር እንዳይኖርና እሳቱ በዛው እንዲጠፋ ማድረግ የምንችልበት ሁኔታዎች አሉ። ከዛም ባሻገር ተጎጂው በተለያዩ ምክንያቶች መንገድ ላይ ሊሆን ይችላል፣ የተለያዩ አካባቢዎች ላይ አንድ ሰው መተንፈስ እየቻለ ነገር ግን ራሱን ስቶ አምቡላንስ ጠርተን አምቡላንሱ እስኪመጣ ድረስ የምንጠብቅበት የተወሰኑ ደቂቃዎች አሏል። በዛ ጊዜ ላይ በቅዝቃዜ እንዳይጎዳ ያገኘነውን ብርድ ልብስና መሰል አይነት ጋቢ ወይም የለበስናቸውን ልብሶች ሸፈን አድርገን እንዲሞቀው ማድረግ እንችላለን። ይህም ለደም ዝውውሩ በተለይ ለጭንቅላት በጣም ትልቅ ጥቅም ይኖረዋል ማለት ነው። እነዚህንም ነገሮች እስቲ እናስተውላቸው። አፈር፣ አሸዋ፣ አሁን አሁን ነገር ሁሉም ድንጋይ እየሆነ ነው፣
እየታጣ ነው።
በተለይ በጣም ይገርምሻል፣ ዘመናዊ የምታያቸው ቤቶች ብዙዎች እንዳለ ወለላቸው ሁሉ እንዳለ ድንጋይ ይሆናል። እዚህ ቤት አፈር
እየጠፋ ነው። አፈር
ነፍሰ ጡር አፈር እንኳን በምራት አሁን ከየት ነው
ከየት ነው የሚመጣው? ራሱ አደጋች ነው።
አትክልቱን ተውትና ነፍሰ ጡሮች አስቡ እንጂ ትንሽ ትንሽ ቦታ ተውት አድርጉና አፈር አሸዋ ለምሳሌ ምን ሊጠቅመን ይችላል? በውሃ የማይጠፋ የእሳት ቃጠሎ ቢኖር ለምሳሌ ከኤሌክትሪክ ጋር የተገናኘ ቃጠሎ ቢኖር በውሃ ማጥፋት አንችልም። ስለዚህ እንዲህ አይነት ቃጠሎች ለምሳሌ ቢደርሱ በቶሎ እዛ አካባቢ ላይ አሸዋ ወይም አፈር ካለ በቶሎ ተጠቅመን ማዳፈን እንችላለን። አዎ ተኝተናል፣ ምን ታመጣለህ የሚሉ አድማጭ ቤተሰቦቻችን ስላሉ ወደ አልጋው እንመለስና ትራስ ለምሳሌ አለናል። ትራስም በጣም ብዙ ጥቅሞች አሉት። ቅድም እንዳልነው ለምሳሌ ስብራት ወይም አደጋ የደረሰበት የሰውነት ክፍል ካለ በግራና በቀኝ አድርገን ያ የሰውነት ክፍል እንዳይንቀሳቀስ ማድረግ እንችላለን ማለት ነው። ይህን ነገር ግን በጣም ድጋፍ ለመስጠት መጠቀም እንደሆነ ዋናው ቁም ነገር መርሳት የለብንም ማለት ነው። ከዛም ባሻገር መተንፈስ የሚችሉ ቅድም እንዳልነው አምቡላንስ እስኪመጣ ድረስ መጠበቅ ያለብንን ሰዎች ወደ ጎን አስተኝተን እንጠብቃቸዋለን። ምቾት እንዲሰጣቸው ትራስ ከጀርባቸው በኩል ለመደገፊያነት መጠቀም እንችላለን። ነገር ግን አቅላቸውን ለሳቱ ሰዎች ሁሌም ቤተሰቦቻችን እንዳትረሱ፣ እኛ እንደምንጠቀመው ትራስ ከጭንቅላታቸው ስር ትራስ መጠቀም ወይም ከአንገታቸው ስር መጠቀም በፍጹም የተከለከለ ነው። ምክንያቱም የአየር ቧንቧቸውን መጠበቅ ስለማይችሉ የአየር ቧንቧቸው ሊዘጋ ስለሚችል ማለት ነው። ስለዚህ ትራስ ለመደገፍና ከጀርባ ሰውየው በምቾት ወደ ጎን እንዲተኛ ለማድረግ መጠቀም እንችላለን ማለት ነው። ሰዓታችን በጣም እየሄደ ስለሆነ ብዙ ቁሳቁሶች አሉ። ለመጨረሻ ገመድ እንጠቀም። ለምሳሌ ገመዶች፣ የተለያዩ ገመዶችን ልንጠቀምባቸው እንችላለን። በተለይ ኮንዶሚኒየም በመሳሰሉት ቦታዎች ላይ የአደጋ መውጫ በሌላቸው ህንፃዎች ላይ አደጋ ቢደርስ ከታች floor ላይ ለምሳሌ ቃጠሎ ቢደርስ እንዴት ነው የምንወጣው የሚለው ሊያስጨንቀን ይገባል። ስለዚህ ገመድ ለምሳሌ ቢኖር ቤታችን ውስጥ በቀላሉ በመስኮት በኩል ገመዱን ልከን ከአንድ ነገር ጋር አስረን ማለት ነው በዛ ተንጠላጥለን ወደ ታች መውረድ የምንችልባቸውን ሁኔታዎች መፍጠር ይቻላል ማለት ነው። ከዛ ውጭ በተለያዩ ምክንያቶች መጠቅለል የሚጠበቁብን የሰውነት ክፍሎች ወይም ማሰር ቢገባን ገመዶችን ልንጠቀም እንችላለን። አቤኔዘር፣ ሰዓታችን እየሄደ ስለሆነ አንድ አድማጫችንም እንደ እሱን ሙዚቃ ካልሰማው የቡሄ በዓልም የሆነ አይመስለኝም የሚል የሰለሞን ሙዚቃን ጋብዙልኝ ስላለ ለሱ ሙዚቃ ጊዜ እንዲኖረን ከቡሄ ጋር በተገናኘ ሊደረጉ የሚገቡትን ጥንቃቄዎች ብቻ ገልጸን እንጨርሳለን። ቡሄ በዓል ላይ ርችት በጣም በተለይ ከሆነ ጊዜ በኋላ በተደጋጋሚ የምናየው ነገር ነው። ፕሮግራሙን ለማድመቅ ሲባል ርችት ይተኮሳል። ሰውን ግን ሆን ብሎ ለማስደንገጥ ርችትን ደግሞ የሚጠቀሙ ሰዎች አሉ። በእርግጥ ልጆች ያውነን እኛም አድርገነው ሊሆን ይችላል። ግን ደግሞ በተለይ በዚህ ሰዓት ላይ አኗኗራችን ብዙ ስጋት ያለባቸው ህመሞች በከፍተኛ ሁኔታ ያሉበት ስለሆነ ከልብ ጋር በተገናኘ heart attack የምንላቸው ነገሮች በፍጥነት ሰዎች ህይወታቸውን ሊያጡ የሚችሉባቸው ሁኔታዎች ከድንጋጤ ጋር በተገናኘ ሊኖሩ ስለሚችሉ እባካችሁ በአግባቡ እነዚህን የበዓል ማድመቂያዎች እንጠቀምባቸው። ቃጠሎ በጣም የተለመደ ነው ከቡሄ ጋር በተገናኘ። ቅድመ ጥንቃቄው እንግዲህ ችቦ ስናበራ በተለይ የምናበራበትን ቦታ በአግባቡ መምረጥ ይኖርብናል። ከኤሌክትሪክ መስመሮች ራቅ ያለ ቦታ መሆን አለበት። ካበራን በኋላ ብዙ ጊዜ የምንሸወደው መዳከምም ሲኖር እንደ ነገሩ አጥፍተን ወደ ቤት የምንገባባቸው ሁኔታዎች አሉ። ነገር ግን በደንብ መጥፋታቸውን ማረጋገጥ አለብን። ከስር የተዳፈነ እሳት ኖሮ ማታ ስለሆነ ደግሞ በነፋስ ምክንያት ከአንዱ ወደ አንዱ ቦታ ሊዛመት ስለሚችል እነዚህ ነገሮች መጠንቀቅ ይኖርብናል። ለማንኛውም ቃጠሎ አደጋ፣ ለየትኛውም አደጋዎች በስልክ ቁጥር 939 0111 568601 ለእሳትና ድንገተኛ አደጋዎች ልትደውሉላቸው ትችላላችሁ። 907 ለኢትዮጵያ ቀይ መስቀል ማህበር እንዲሁም ደግሞ ለግል የአምቡላንስ አገልግሎት ጠብታ አምቡላንስ 8035 መደወል እንችላለን ማለት ነው። እንግዲህ በዚሁ መዝጋት ይኖርብናል። አቤኔዘር፣ ሀሳብ አስተያየታቸውን ለሰጡን፣ የበዓል መልካም ምኞታቸውን ለገለጹልን ቤተሰቦቻችን በጠቅላላ እንኳን አደረሳችሁ፣ መልካም በዓል ለሁላችን ይሁን ብለናል። የሚቀጥለው ሳምንት እሁድ ጠዋት 1 ሰዓት ላይ በድጋሚ የምንገናኝ ነው የሚሆነው። እዚህ ከቀጥታ ስቱዲዮ እኔ ዮናስ አበበ እንዲሁም ደግሞ አቤኔዘር ጅማ፣ ቴክኒኩን ደግሞ በብቃት በመቆጣጠር ብሩክቲ ገብሩ አብራን ቆይታለች። እስከ ሳምንት ድረስ ከአደጋ የጸዳ ሰናይ ሳምንት ይሁንልን። በዓሉ የሰናይ እንዲሆን እንመኛለን። ይኸው እንዳልከው አድማጫችን የሰለሞንን ጋብዘናል። መልካም በዓል።
ማን አነሳኝ ደግሞ ትዝታ። ትሁን ቆንጂት። ነች ስመኝሽ። ስመኝሽ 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 ስመኝሽ።
አሃ፣ ስርቃሌ ስርታዬ በዛ ምነው ታነሽኝ ይሆናል ስመኝሽ ለትዝታ እንዲያው እንዳልጎዳብሽ ጨክነሽ ይህን ገላ ሰው፣ ይህን ገላ ሰው። አይ። በልጅነቴ በልጅነቴ ያረግነው ሁሉ ትዝ ይበልሽ፣ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ፣ ሰባይ ቁንጅና የተላበስሽ ከቶ ያየሽ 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 መች ጠገበሽ። እኔም ባይሽ ብመኝሽ ብቃኝሽ መች አገኘሁሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊ ውይ ማን ጠግቦሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልቤ አትጠፊ ውይ ስመኝሽ። መች ይረሳል፣ መች ይረሳል፣ እንዴት ይረሳል፣ እንዴት ይረሳል፣ እንዴት ይረሳል የልጅነት ትዝታው ነቅቶ እስኪመሽ ጨዋታው። በምን ትዝ አልኩሽ አነሳሽኝ ዛሬ፣ ልቤን አቆምሽው ቀስቅሰሽ ማሬ። ከእንግዲህ ካልሽኝ ከአንቺ ከመጣ ከነ ማስረጃው ስሚ ትዝታ። ትምህርት ቤት ተገብቶ ሁሉም እረፍት ጨርሶ ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሶ ሎሚና እንቅጫ።
ዕለተ እሁድ አሁን ከጠዋቱ 2 ሰዓት ሆኗል። አብራችሁን ስለሆናችሁ እናመሰግናለን።
ሀገሬ ኢትዮጵያ መልካምሽ ይወራ።
ኢትዮጵያዊነት እንደ ሰንበሌጥ ቢያጎነብስም ቀና ማለቱ አይቀርም።
የእናትነት ጣዕምሽ ውለታሽ አበጀው ብድር አለብን ልክፈልና ልፍራ ክብርሽ ከፍ ይበል ከሰላምሽ ጋራ።
ኢትዮጵያዊነት ጠወለገ ሲባል ዳግም አብቦ ያፈራል።
የተባረከች መሬት፣ የተቀደሰች ምድር፣ የሰላም ደሴት አርጋት የተላበሰች።
ኢትዮጵያዊነት የደረቀ ቢመስልም እንደ ወይራ ይለመልማል። በዚህም ደስ ይለናል።
ይክፈሉ ይውሰዱ። አዎ፣ በመዲናችን አዲስ አበባ ግንባታቸው 100% የተጠናቀቁ ቤቶች ከጄኤች ሲሜክስ ሪል ስቴት ለገበያ አቅርበናል። ቤቶን ከነካርታው አሁኑኑ ይረከቡ።
በከተማችን የፀሐይ መውጫ ለአየር መንገዳችን ቅርብ ሆኖ በቦሌ በሻሌ ላይ የገነባቸው ባለ ሁለት ፎቅ ቪላ ቤቶች፣ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት አፓርትመንቶች ከመሰረታዊ ፍላጎት ከፍ ያሉ፣
እጅግ ቅንጡና ቄንጠኛም ናቸው።
ነፋሻማ፣ ውብና ለኑሮ ምቹ መሆኑን በአይኑ አይተው እንዲመሰክሩ የጉብኝት ፕሮግራም አዘጋጅተናል። ዘመናችን የደረሰበት የግንባታ ዲዛይን እውን የሆነበት የከተማችን ተጨማሪ ድምቀት ከጄኤች ሲሜክስ ሪል ስቴት።
ከባንክ በተመቻቸ ብድር የሕይወት ዘመን ቅርሶ የመኖሪያ ቤቶን ዛሬውኑ ከፍለው ይውሰዱ።
ጥንቅቅ ተደርገው የተገነቡ ቪላ ቤቶችና አፓርትመንቶችን ፈጥነው በመመዝገብ ይክፈሉ፣ ይውሰዱ።
ስልጡን ሕይወትን ከዘመናዊ አኗኗር ጋር ያጣጥሙ።
ለበለጠ መረጃ በ0944 30 66 67 ወይም 68 ላይ ይደውሉ።
የእርስዎ ደስታ የእርካታችን ጫፍ ነው። ጂኤች ሲሜክስ ሪል ስቴት የኢንተርኮንቲኔንታል ሆቴል እህት ኩባንያ።
ቢቢሲ አማርኛ የሬዲዮ ስርጭቱን በቅርብ ቀን በአህዶ ኤፍኤም 94.3 ላይ ማቅረብ ይጀምራል። ቢቢሲ አማርኛ ከሀገር ውስጥ እንዲሁም ከዓለም ዙሪያ ዜናና ወቅታዊ ዝግጅቶችን ከሰኞ እስከ አርብ ድረስ ከምሽቱ 2 ሰዓት ተኩል ጀምሮ ያቀርባል። ቢቢሲ አማርኛ በቅርብ ቀን በአሃዱ ኤፍኤም 94.3።
የ frequency ለውጥ ማስታወቂያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ቀደም ሲል ይጠቀምበት የነበረውን መስመር በአዲስ በመቀየር ለአድማጭ ተመልካቾቹ በተጠናከረ መልኩ እየደረሰ መሆኑን በአክብሮት ይገልጻል። በመሆኑም በአዲሱ የስርጭት መስመር የሳህን አቀማመጥ ለውጥ ሳያደርጉ በዩቴልሳት frequency 12519፣ symbol rate 27500 ላይ ያገኙናል። ያስታውሱ፣ በዩቴልሳት frequency 12519፣ symbol rate 27500፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን።